Hi princess፣ እንዴት ነሽ? ይኸውልሽ እንግዲህ ያ የዲያስፖራ ነገር ነው። ከእንግሊዝ መጥቼ ይኸው English cake እየበላሁ ነው።
ስማ፣ ለስሙ የሰለጠንኩኝ ነኝ ከውጭ ነው የመጣሁት ትላለህ። ሰው ለቫለንታይን ለፍቅረኛው ቁልፍ ይሰጣል። አንተ ቤትህ ተጋድመሃል።
አሃ ማሬ፣ ባለፈው አይደል እንዴ የቤቴን ቁልፍ ምንድነው አስቀርጬ ምናምን የሰጠሁሽ? ይህ ነው የዚህ ሀገር አከራይ ታውቂያለሽ። እሳቸው ስላወቁ ደብሯቸው ምናምን ነው የቤቱን handkerchief ቁልፏን ሄደው ቀይረዋታል። ወይ በቃ ወይ ደግሞ እሺ በቃ እነሱ ሳያዩ እሰጥሻለሁ። I'll give it to you, I promise።
ቀልደኛ። እኔ እንደ ፍቅረኛ ለወደፊት ኑሯችን የሚሆን ቤት የቤት ቁልፍ ነው ያልኩ። ገባህ?
አረ ማሬ፣ come on, what you saying? ምንድን ነው የምትይኝ? እንዴ በዚህ ጊዜ?
ዝም በል። ከዚህ የተሻለ ጊዜ የለም። ብዙ ጊዜ ታግሻለሁ።
ማሬ፣ ምን ያህል ጊዜ እንደሞከርኩ ታውቂያለሽ። በዚህ ጊዜ loyal የሆነ ታማኝ፣ እንደገና በጊዜ ማስረከብ የሚችል፣ ራሱ ሰርቶ ማሳየት የሚችል company ድርጅት ማግኘት ራሱ ከባድ ነው።
አሚባራ ፕሮፐርቲስ አሉ። ይኸውልህ በምልክህ አድራሻ ሄደህ ብዙ የቤት አማራጭ አላቸው፣ ማዋራት ትችላለህ። እንደዛ ካልሆነ ግን ሁለተኛ እንዳትደውልልኝ።
ማሬ፣ ጥሩ ሆኖ ተገኝቶ እምቢ ልል? በቃ ይኸውልሽ አሁን እሄዳለሁ። በጣም አሪፍ ከሆነ ደግሞ ምንድን ነው የምትሉት ጎጇችንን ነው የምንቀልስበት። በቃ እሺ bye የኔ ማር። Hi baby, love, wow. ሂሳብ።
ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ አሚባራ ፕሮፐርቲስ መተናል። ለእናንተ ምርጥ የሆነ product አውጥተዋል። ገብተን ውስጥ ያለውን መረጃ እንሰማለን። ምርጥ ነገር ነው ይዤላችሁ የመጣሁት፣ እንዳያመልጣችሁ ተከተሉ። ሰላም።
ሰላም፣ እንዴት ነህ? ሰላም ነው።
እግዚአብሔር እንኳን ደህና ቆየህ።
እንኳን ደህና መጣህ። አሚባራ ሪል ስቴት።
ደስ ብሎኛል።
Welcome።
እስኪ መጀመሪያ ራስህን አስተዋውቅ።
አለህኝ እባላለሁ። አሚባራ ሪል ስቴት ላይ የሽያጭ አማካሪ ነኝ ማለት ነው።
እስኪ ያው እንግዲህ ዛሬ የመጣነው የአሚባራ ፕሮፐርቲስ ጋር ነው። በሱ ላይ ሪል ስቴት ላይ እየሰራችሁ ነው። ግን ደግሞ ድርጅቱ በሌሎች ስራዎችም ይታወቃል እና እስኪ በምንድን ነው የሚታወቀው የሚለውን ደግሞ ንገረን።
ጥሩ። አሚባራ እንግዲህ almost ወደ 30 ዓመት የሚሆነውን ኢንቨስትመንት ላይ ቆይቷል፣ በተለያዩ ኢንቨስትመንቶች ማለት ነው። ያ ማለት የመጀመሪያው በእርሻ ነው የጀመረው። አሚባራ አግሪካልቸር የሚል የጥጥ እርሻ ነበረው። ከዛ ጀምሮ ነው አሁን ላይ almost ወደ ሰባት company ዎች ደርሷል ማለት ነው፣ እህት ኩባንያዎች። ያ ማለት በጣም ግዙፍ ግዙፍ company ዎች አሉ። ከ transportation ስንጀምር አሚባራ ትራንስፖርቴሽን የሚል ራሱን የቻለ ከጅቡቲ ጀምሮ የሚያመላልስ ወደ 30 የሚሆኑ መኪኖች አሉት ማለት ነው። ከዛ በመቀጠል ደግሞ የአየር ትራንስፖርቱም ላይ ያለበት አሚባራ አቪዬሽን አምስት አውሮፕላኖችን ይዞ በግብርናውን የሚደግፉ አውሮፕላኖችን ይዞ እየሰራ ነው የሚገኘው። እሱም አንዱን የቻለ ድርጅት ነው ማለት ነው። ከዛ በመቀጠል ሁለት company ዎች አሉት ወደ ራሱ privatization ያደረጋቸው። ሞጆ ምናልባት ታውቁት ይሆናል። ሞጆ የዘይት ፋብሪካው፣ እሱም አሁን ራሱ ነው own አድርጎ የሚያስተዳድረው። ከዛ ውጭ ደግሞ አዋሽ ዱቄትና ብስኩት ፋብሪካ አለ። እሱንም ድርጅቱ ራሱ ነው own አድርጎ እየሰራ ያለው ማለት ነው። ከዛ ውጭ ደግሞ አንደኛው አሚባራ ትሬዲንግ አለ። እሱም ራሱን ችሎ እየሰራ ያለ ድርጅት ነው። የነዚህ ውጤት ደግሞ አሁን ላይ ምን መጥቷል? ይህን ሁሉ አቅም አሰባስቦ አሚባራ ፕሮፐርቲስ ሪል ስቴት ተብሎ ደግሞ ሪል ስቴት organize አድርገን አሁን ቤቶችን እየሸጥን ያለ ነው ማለት ነው።
በደንብ አሪፍ አድርገን ያብራራሃልን። እስኪ ደግሞ አሁን ቦታው የት ነው እየተገነባ ያለው?
በጣም ጥሩ። አሚባራ እንግዲህ አሁን እየገነባ ያለው መሀል ከተማ ነው። መሀል ከተማ የሚባል ቦታ ላይ ነው። ፍልውሃ አካባቢ ወይም ወዳጅነት ፓርክ ፊት ለፊት ነው ያለው። እዛ ላይ ያለ በጣም ግዙፍ መንደር ነው ማለት ነው። Almost ወደ 36 ሺህ ካሬ የሚደርስ ሁሉንም ነገር ለመኖሪያ የሚመቹ ነገሮችን በሙሉ አካቶ የሚገነባ መንደር ነው ማለት ነው። So ልጆችን ታሳቢ ያደረገ ነው። መሀል ከተማ ውስጥ ልጅ ማሳደግ ይቻላል የሚለውን proof ለማድረግ ነው እየሰራን ያለ ነው። ያ ማለት ምንም ነገር ሳይጎድልባቸው መዝናኛ ቦታዎችን ሁሉንም አካተን ነው እየሰራን ያለ ነው። ያ ማለት ምንድን ነው? በውስጡ የተለያዩ facility ዎች ይኖሩናል። ራሱን የቻለ communal building አለን። G+4 communal building አለን። ያ ማለት በውስጡ መዋኛ ገንዳዎችን ይይዛል። የህፃናትም የአዋቂም፣ እንደገና ደግሞ ጂምናዚየምም አካቷል ማለት ነው። ሙሉ መንደሩን experience አድርገን የመጣነው ከዱባይ ነው። ዱባይ ሞል አሁን እየተገነባበት የነበረውን መንገድ በደንብ check አድርገን ነው የመጣነው እና ከዛም አንድ ልምድ አምጥተናል። አዲስ ነገር ኢትዮጵያ ውስጥ እየሞከርን ያለ ነው። Indoor ice skating እየሞከርን ያለ ነው ማለት ነው።
Okay፣ በጣም አሪፍ።
አዎ፣ ውስጡ ደግሞ ምንድነው እንደ አጠቃላይ ሰባት መኖሪያ የሆኑ አፓርትመንቶች አሉት።
ሙሉ ሰባት፣ ያ ማለት ምንም ከስር ሱቅም ምንም የሌላቸው መኖሪያ ብቻ የሆኑ ማለት ነው። ከዛ ውጭ ደግሞ ራሱን የቻለ ከመኖሪያው አሁን ካሉ ከሰባቱ አፓርትመንቶች ገንጠል ብሎ ደግሞ ለብቻው 11 ሺህ ካሬ ላይ የሚያርፍ ትልቅ ሞል አለን ማለት ነው። Commercial የሆነ ራሱን የቻለ ነው፣ ከመኖሪያው ለብቻው ገንጠል ብሎ ማለት ነው። ስለዚህ እነዚህን አንድ ላይ gated አድርገን ነው እየሰራን ያለ ነው። አሁን ላይ የዛሬ አመት ከ6 ወር አካባቢ ሆኖታል ግንባታ ከጀመርን። ስለዚህ ሪል ስቴት ላይ ታይቶ በማይታወቅ መልኩ በአንድ አመት ከ6 ወር ውስጥ ሁለት ብሎኮችን እያጠናቀቅን ነው የምንገኘው ማለት ነው። አሁን ላይ ምንድነው? አዎ፣ ግንባታው በጣም ፍጥነት አለው። ምክንያቱም ገንዘቡ የሚሰበሰበው እየተገነባ progress ኡ እየታየ ስለሆነ win win የሆነ agreement ነው ያለን። So በዛ መሰረት ሁለቱን ብሎኮች ገንብተናል። አሁን ደግሞ next የመጨረሻ የምንላቸውን ቀሪ ብሎኮችን ደግሞ እየገነባንም ሽያጭም እየሸጥን እንገኛለን ማለት ነው።
ከዚህ በፊት እንግዲህ ወደ አሚባራ ሪል ስቴት መጥቼ ነበረ ከተወሰኑ ወራቶች በፊት። ያን ጊዜ ገና ግንባታ ላይ ነበረ፣ የተለያዩ product ኦችም ወጥተው ሽያጭ ላይ ነበሩ እና በፊት ከነበረው አሁን ደግሞ አዲስ ስታመጡ ምን የተለየ ነገር አለው ደግሞ የሚለውን እስኪ ለተመልካች ንገረን።
ጥሩ፣ እንግዲህ ምንድነው በፊት ማለት አንድ ዓመት ከምናምን ጊዜ ውስጥ ነው፣ ሩቅ የሚባል አይደለም እና በዚህ ጊዜ ውስጥ እንዳልኩ ሁለት ብሎኮችን ገንብተናል። እነዛ ብሎኮች park view ያላቸው ነበሩ። So እዛ ላይ እድል ያላገኘ ሰው አሁን መጠቀም የሚችልበት chance መጥቷል ማለት ነው። አሁን የመጨረሻውን ሽያጭ ነው እየሸጥን ያለ ነው። ያ ማለት ፓርኩ ፊት ለፊት የሚያይ ብሎክ አለ። እዛ ላይ ቀድሞ የመጣ ሰው ቀድሞ የፓርኩን view ማግኘት ይችላል ማለት ነው። በፊቱ ላይ ያለፈው ሰው፣ በተለያየ ምክንያት ያመለጠው ሰው አሁን መያዝ ይችላል ማለት ነው። ገና አዲስ ማውጣታችን ነው። So አሪፍ offer ነው ያለው። በ discount ነው እየሸጥን ያለ ነው እና እሱን መጠቀም ይችላሉ ማለት ነው።
እስኪ እነዚህን ነገር ከነገርከን እንግዲህ ያው ተመልካች ከዛ በኋላ የሚጠብቀው ደግሞ አከፋፈሉ ነው። አከፋፈሉ ምን ይመስላል የሚለውን ደግሞ ንገረን።
ጥሩ፣ እንግዲህ አሁን አከፋፈላችን ምንድን ነው? ቅድም እንዳልኩ በግንባታ ሂደት ነው ክፍያ የሚፈጸመው ማለት ነው። ስለዚህ ምንድን ነው፣ አንተም ቤትህን እያየህ እየተሰራልህ መሆኑን check እያደረግህ ደስ ብሎ ትከፍላለህ። እኛ ደግሞ እየሰራን ብር እንሰበስባለን ማለት ነው። ስለዚህ በግንባታ ሂደት መሰረት ነው የሚሆነው። አሁን ለመጀመሪያ ያክል 10% ነው የሚጠበቅበት ደንበኛው ማለት ነው። የሚፈልገውን ቤት ወደሚፈልገው አቅጣጫ የሚያይ ቤት ወደ ፒያሳ ወደ ከተማ የሚያይ አለ፣ እንደገና ወደ ፓርኩም የሚያይ አለ። ስለዚህ ሰው እንደ ፍላጎቱ የሚፈልገውን እይታ መርጦ በ10% መያዝ ይችላል ማለት ነው። ከዛ በኋላ ያለውን ልክ ሁለቱም ብሎኮች እየገነባን አሁን እየጨረስን እንዳለ ነው በግንባታ ሂደት መሰረት አብረውን ይከፍላሉ ማለት ነው። በአንዴ እጃቸው ላይ cash ካለ discount አድርገን የሚጠቀሙበትን መንገድ እናመቻቻለን። ከዛ ውጭ ግን እንደ ኢንቨስትመንት የሚያስብ ሰው አብሮን ቀስ ብሎ እስከ 2 ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ ቤቱን መረከብ ይችላል ማለት ነው።
በስተመጨረሻ እንግዲህ በተለያዩ ሚዲያዎች ላይ እንደገና ደግሞ ሰዎች የሚጠየቁኝ ነገር አለ። እሱም ደግሞ ምንድነው አዲስ የወጣ አዋጅ አለ የሚል ነው። እስኪ ስለሱ ደግሞ ንገረን።
ምንድነው አሁን more መንግስትም እጁን አስገብቶ support እያደረገው ነው ያለው። Support የሚደረገው ደንበኛውም ነው፣ ሁለቱም ነው support የሚደረገው። ያ ማለት አሁን ምንድነው ሲገዛ ደንበኛው guaranteed የሚያደርጋቸውን ነገሮች ነው አሁን መንግስት እንደ አዋጅ ያወጣው ማለት ነው። So ለደንበኛው advantage ነው ማለት ነው። ትልቅ guarantee ነው የሚኖረው። አጠር ሳለ ግን ምንድነው አዋጁ የሚለው just 80% ሙሉ ሳይጠናቀቅ ለደንበኛው ማስተላለፍ ሪል ስቴቶች አንችልም ማለት ነው።
ማስረከብ አይቻልም።
ማስረከብ አይቻልም። ስለዚህ ይሄ ለደንበኛው አንድ ትልቅ guarantee ነው። ከዛ ውጭ ደግሞ ምንድነው የግንባታ ፈቃድ፣ የመሬት የሊዝ ባለቤትነት ካርታ፣ እነዚህ ነገሮች ለደንበኛው guarantee ናቸው እና እነዚህን check ማድረግ አለባቸው። በጣም ብዙ ሪል ስቴት ስላለ ከተማ ውስጥ at least እነዚህን ማሟላት አለበት። ከአዋጁ በጥቂቱ እነዚህን ማሟላት አለበት። እሱን አሟልተን ነው እኛም እንግዲህ አሁን ወደ ሽያጩ እየሸጥን ያለ ነው። ትልቅ guarantee ነው ማለት ነው እኛ ጋም ያለው።
እንግዲህ በደንብ አድርገህ ነው ማብራሪያ የሰጠኸኝ። በጣም ነው የማመሰግነው።
ጥሩ፣ እንግዲህ ናቲ ምንድነው አሁን ደግሞ እዚህ ጋር discuss ያደረግናቸውን ነገሮች ቦታው የቱ ጋር ነው የሚለውን፣ እንዴት ነው የተገነባ ያለው የሚለውን፣ እዚህ ግቢ ውስጥ ብገዛ worth ያደርጋሉ የሚለውን በአካል ለደንበኞችም እንድታሳያቸው እዛው ላይ ኢንጂነሩ ይጠብቀሃል። በደንብ የ site ባለሙያ ነው፣ በደንብ አብራርቶ ያሳያል ማለት ነው።
በጣም አሪፍ። ስለዚህ ወደ site ኡ እንሂድ። ሰላም።
ሰላም ናቲ።
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። እስኪ ራስህን አስተዋውቀኝ።
እሺ፣ ሮቤል እባላለሁ። እንግዲህ office ላይ ያለውን በደንብ ገለጻ አድርገውልሃል ብዬ አስባለሁ።
በደንብ ተነግሮኛል። አዎ።
ስለዚህ እዚህ ደግሞ ያው በተደጋጋሚ መጥተሃል። አሁን ደግሞ ያለበትን የ progress ደረጃ በደንብ ለተመልካቾቻችንም
በጣም ትክክል። የዛሬ 6 ወር አካባቢ እንደዚህ መጥቼ ነበረ። የዛን ጊዜ ስመጣ እነዚህ ህንፃዎች ገና አንደኛው ግማሽ ላይ ነበር፣ አንደኛው ገና እየወጣ ነበር እና አሁን ደግሞ በሚገርም ሁኔታ ሁለቱም ህንፃዎች አልቀው ነው የመጣሁት። ይሄ progress ደግሞ በጣም ይበል የሚያሰኝ ነው። ምክንያቱም ያው ሪል ስቴቶች እንደዚህ እየጨረሱ ስታይ ደስ የሚል ነገር አለ።
በሚገባ።
ብዙ ሰው የሚጠብቅም ሰውም ስላለ ቤቱን ይሄ ደስ የሚል ነገር ነውና አሁን ሳየው በጣም አሪፍ ሆኖ አልቋል።
አዎ፣ መሀል ከተማም እንደመሆኑ መጠን ቶሎ በደንብ ማለቅ አለባቸው እየተሰሩ ያሉ ስራዎች እና ከዛ አንጻር የምታያቸው ከሆነ እነዚህ ከጀርባ ያሉት ብሎኮች skeleton ኣቸው ወይም structure ኣቸው almost ተጠናቆ partition ም እያንዳንዳቸው እስከ 10ኛ floor ላይ ደርሰዋል።
10ኛ floor ደርሰዋል።
አዎ፣ ባለ 17 floor ናቸው። ጥቂት ነው የሚቀራቸው ማለት ነው። ከዛ በተጨማሪ ደግሞ ያንዳንዳቸው የልስን ስራ ተጀምሮላቸዋል። በጥቂት ጊዜ ውስጥ ለነዋሪዎች የምናስረክባቸው ብሎኮች እነሱ ነው የሚሆኑት እና ነዋሪዎችም ያው እንግዲህ እስካሁን ግዢ የፈጸሙት በአጠቃላይ ደስተኛ ናቸው።
ስለዚህ ቁልፋቸውን ተቀብለው እንግዲህ ወደ ቤት የሚገቡበት ጊዜ ላይ ናቸው ማለት ነው።
ቅርብ ላይ ናቸው። ቅርብ ላይ
በጣም አሪፍ። አሁንስ ታዲያ እንግዲህ ይሄኛው ያው እንደማየው ከሆነ እስካሁን ድረስ ያልቃሉ እነዚህ ቤቶች። አዲስ ደግሞ ያወጣችሁት እንዳለ ሰምቻለሁ። እስኪ ስለሱ ደግሞ ንገረኝ።
ትክክል። አዎ፣ እንግዲህ እዚህ በተለይ block A እና block B የምንላቸው ለፍሬንድሺፕ ፓርክ የተጠጉ ብሎኮች ናቸው እና ነዋሪዎችንም በደንብ ወይም ደግሞ የገዙትንም ሰዎች በደንብ የሳባቸው ከፓርኩ ጋር ያለው ነገር ነው ከሁሉም በላይ። ከዛ በተጨማሪ ደግሞ ከጀርባም ደግሞ ያሉ ብሎኮች እንደዚህ እይታ ያላቸው ብሎኮች አሉ። በተለይ ደግሞ block G የምንለው፣ አሰብ block የምንለው ብሎካችን እንደዚሁ በሚገባ የፓርክ እይታ ነው ያለው። እዚህ ጋር የምታየውን የፓርክ እይታ direct የሚያገኝ ነው። ከጀርባም እንደዚሁ ያሉት ብሎኮች ተጨማሪ እይታ ያላቸው ቤቶች አሉ። እነሱን እንግዲህ ለሽያጭ አውጥተናቸዋል ማለት ነው።
በጣም አሪፍ view ያለው ቦታ ነው ማለት ነው አሁን የሚሸጠው።
በሚገባ።
እስኪ technically ስ ደግሞ ያለውን ነገር ንገረን። እዚህኛው ላይ አሁን include የሚደረገው።
አዎ፣ እንግዲህ ከጀርባ ያሉት ላይ የነበረው እሳቤ በአጠቃላይ ሰዎች የወደዷቸው ነገሮች በሙሉ ወደዚህ shift ያደርጋሉ። ሌሎች ብሎክ ላይ የሚሻገሩ ነው የሚሆኑት። አሁን ብዙ ጊዜ የቤት የጣራ ከፍታ ሰዎች ያሳስባቸዋል አፓርትመንት ሲገዙ እና እኛ ጋር 3 ሜትር ከ20 ነው። እዚህም ቀጣይም ላይ የሚቀጥለው 3 ሜትር በጣም high ceiling ነው የሚሆነው።
3 ሜትር ከ20 ከፍ በጣም
ከዛ በተጨማሪ solid ናቸው። Structure ኡ solid ነው። Slab ኡ solid ነው። እሱም እንደዛው የሚቀጥል ነው። Span ኡ ከ column column ያለው ርቀት 8 ሜትሩ፣ እነዚህ ነገሮች ይቀጥላሉ። ከዛ በተጨማሪ ceiling height ኡ ለ parking 3 ሜትር ከ70 መሆኑ፣ የትኛውም ተሽከርካሪ የማስተናገድ አቅም መኖሩ፣ እነዚህ ቀጣይነት ይኖራቸዋል። ከዛ በተጨማሪ ግን የሊፍት ቁጥር በመጨመር natural ventilation ሁሉም እያንዳንዱ አፓርትመንት ውስጥ ያሉት room ኦችን ተጋላጭ ከማድረግ ከዛ አንጻር circulation area ውን ከማብዛት አንጻር እዚህ ጋር ደግሞ የበለጠ more advanced ሆኖ እንዲመጣ የበለጠ ሰዎችም የበለጠ እንዲወዱት ተደርጎ ነው የተሰራው።
ይሄ ያው እንግዲህ እንደሚታወቀው ከዚህ በፊትም ስመጣ ይሄ እንግዲህ መንደር ነው። Almost ብዙ ነገር አይደል include የሚያደርገው በውስጡ?
በሚገባ። እንግዲህ አጠቃላይ ይዞታችን 35,751 ካሬ ይሆንና compound ኡም ነዋሪዎች እዚህ ጋር ሲኖሩ እንዳይቸገሩ በሶስት አቅጣጫ የሚያዋስነው መንገድ ነው። በዚህ በደቡብ በኩል፣ በምስራቅና በምዕራብ መንገድ ያዋስነዋል። በዚህ በሰሜን ደግሞ Minister of Innovation እና ቴክኖሎጂ መስሪያ ቤት ነው የሚያዋስነው እና ባለን ይዞታ ላይ ሰባት ብሎኮች fully residential ብሎኮች ናቸው። ሶስት ደግሞ commercial ብሎኮች አሉ። ነዋሪዎች ሙሉ ለሙሉ ጸጥታ ያለበት ግቢ ይኖራቸዋል። ከዛ በተጨማሪ ደግሞ በዚህ በፖስታ ቤቱ side ደግሞ commercial የሆኑ ነገሮችን ያገኛሉ። Office tower ም ስላለን የተለያዩ ቢዝነስ ተቋማትም መሀል ከተማ ስለሆነ office tower ኡን ስለሚመርጡት በቀላሉ ቢዝነስ ተቋማትን ማግኘት ይችላሉ ማለት ነው። ግቢ ውስጥ ደግሞ የተለያዩ amenity ዎች አሉ፣ swimming pool ኦች አሉ፣ ጂምናዚየም ይኖራል፣ playing ground ኦች ይኖራሉ እና ነዋሪዎች ወይም እዚህ ጋር የሚኖሩ እንደ ቤተሰብ ሆነ ስትኖርም በቀላሉ life ን easy የሚያደርግልህ ነገር facility ስለሆነ እሱን የሚያካትተ ነው የሚሆነው ማለት ነው compound። እንግዲህ እንደ አጠቃላይ ደግሞ ሰዎችም የሚያሳስባቸው ነገር ስለሆነ compound ውስጥ የሚገነቡት እነዚህ ብሎኮች ሰባት residential ስንል፣ ሶስት commercial ስንል በጣም የታጨቀ እንዳይመስላቸው block to block ያለው ርቀት በጣም ቆንጆ የሚባል ነው። ከአንዱ ብሎክ ወደ አንዱ ብሎክ minimum የምንለው 18 ሜትር ነው። Maximum 23 ሜትር ርቀት አለው እና ጥሩ የሆነ light እንዲኖር አንደኛው ብሎክ አንደኛውን ብርሃን እንዳያሳጣው አቀማመጣቸው የዛን ያክል ስፋት አለው። ከዛ በተጨማሪ በእያንዳንዱ ብሎኮች መካከል የ common space የምንላቸው event ኦች ሲኖሩባቸው እንዳይቸገሩ። አሁን high rise building ኦች ሲሆኑ ብዙ ጊዜ terrace ላይ ፕሮግራምን ስታደርግ ንፋስ አለ፣ ቅዝቃዜ አለና አይመችም እና ከዛው እነዚህ ብሎኮች ወደ ላይ ከፍ ሳይሉ የሚያገናኛቸው area አለና እሱን እንደ bridge እዛ ጋር common area ቸውን ተጠቅመው event ሲኖርባቸው እዛ ጋር ያሳልፋሉ እና ግቢ ውስጥ ያለው space በአጠቃላይ block to block ያለው ርቀት ብቻ ሳይሆን ሰፋፊ area ዎች ስላሉ communal space ይኖራል፣ walkway ይኖራል፣ green area ዎች ይኖራሉ። ልጆች እንደ ልባቸው በነፃነት እንዲንቀሳቀሱ ይሄ የተሽከርካሪ እንቅስቃሴ ግቢው ላይ እንደዚህ የሚንቀሳቀሱበት ሳይሆን ቀጥታ ወደ parking ኣቸው እንዲገባ ከ gate main gate አለ እዚህ ጋር ቀጥታ ወደ parking ነው የሚገቡት እንጂ ግቢ ውስጥ የመንቀሳቀስ እድል አይኖራቸውም። ስለዚህ ያ ሲሆን ልጆችም አዋቂዎችም በነፃነት መንቀሳቀስ ይችላሉ ማለት ነው።
እንግዲህ እንደሰማችሁት መሀል ከተማ ላይ የሚገርም ቦታ ላይ በጣም አሪፍ አሪፍ ቤቶች እናንተን እየጠበቁ ነው። ሱቆችም የሚሸጡ አሉ አይደል? እዚህ ላይ። ስለዚህ ሱቆችም ይኖራሉ። ደውሉ። ከዚህ በታች ባለው ስልክ ደውላችሁ ማግኘት ትችላላችሁ። ይሄ እድል እንዳያመልጣችሁ። ከዚህ በፊት አይተው የገዙት እድለኞች ሆነዋል። ስለዚህ እናንተም ይሄን እድል እንድትጠቀሙ አሳስባችኋለሁ። በጣም ነው የማመሰግነው።